ችግር የማያስከትል መሆኑን በጤና ጥበቃ ቢሮ በኩል አውቀ ነው የሚካሄድ ጥናት ነው።
የባህር ዳር ከተማ ለምን ለጥናቱ ተመራጭ ሆነች? የጥናቱስ ዓላማ እስከምን ድረስ ነው? ምክትል ቢሮ ኃላፊው ምላሽ ሰጥተውናል።
እንግዲህ ባህር ዳር ይሄ ጥናት እድሜያቸው ከ15 ዓመት እስከ 24 ዓመት ያሉ ወጣት ሴቶች ጋር ነው የሚካሄደው። So ይሄ ጥናት ፕሮጀክት ይደረጋል ማለት ነው። ምን ይመስላል የበሽታው ስርጭት ምን ይመስላል የሚለውን ለመወሰን ነው የሚውለው። ላለፉት አንድ ወር ከአንድ ወር በፊት እዚህ መጥተው ይሄ ጥናቱ የሚካሄድባቸውን አካባቢዎች ሲለዩ map ሲያደርጉ ነው የቆዩት። ስለዚህ ይሄ ክትባት አይደለም። የኤችአይቪ ኤድስ እና ሌሎች የአባላዘር በሽታዎች ስርጭት ምን ይመስላል የሚለውን የማጥናት የመለየትና ቀጥሎም በሀገራችን የሚሰጠውን የሕክምና አሰጣጥ ሁኔታ ለመወሰን የሚያስችል ግብዓት ለማግኘት የሚደረግ ጥናት ነው ማለት ነው።
ታዲያ ለምን ይሆን ተማሪ ከሆኑት ውጭና ዝቅተኛ የኑሮ ደረጃ ያሉ ሴቶችን ጥናቱ ትኩረት ያደረገው? ለእነዚህ እህቶቻችንስ 300 ብር መስጠት ያስፈለገው? ምክትል ቢሮ ኃላፊው ምላሽ አላቸው።
ጥናቱ እድሜያቸው ከ15 ዓመት እስከ 24 ዓመት ድረስ ያሉ ወጣት ሴት ልጃገረዶችን ነው የሚያካትተው። ለህፃናት የተሰጠ ነገር የለም። ለጥናቱ አስፈላጊ የሆኑ መረጃዎች ይሄ ብዙ ሰዓት ነው የሚወስደው። ለዚህ ከስራቸው በቀን ውስጥ በቀን የስራ እንቅስቃሴ ውስጥ የዕለት ኑሯቸውን የሚገፉ ሰዎች በጥናቱ ምክንያት ያባከኑት ጊዜና ሲመለሱም ለትራንስፖርት የሚል 300 ብር ይሰጣቸዋል። በተለይም ከትምህርት ቤት ውጭ ያሉ ወጣት ሴት ልጃገረዶች ላይ ነው ጥናቱ የሚካሄደውና በእለት ከእለት የስራ እንቅስቃሴያቸው ነው ህይወታቸውን የሚመሩትና የሚገፉት። ለዚህ ላባከኑት ጊዜና ለትራንስፖርት የ300 ብር ወጪ መሸፈን ነው እንጂ ሌላ ነገር አይደለም።
ጥናቱ ግን እስከ አንድ ወር ሊፈጅ ይችላል ይላሉ ምክትል ቢሮ ኃላፊው አቶ ብዙአየው ጋሻው።
ጥናቱ በቀጣይ የተለዩ አካባቢዎች አሉ። እስከ አንድ ወር ድረስ ሊወስድ የሚችል ጥናት ነው የሚሆነው። ህብረተሰቡን በተከታታይ እኛም በመገናኛ ብዙኃን እየተገኘን እውቅና የምንፈጥርበት ሁኔታ አለ። በክልላችን በተመሳሳይ ሁኔታ በ social media ወደ ጃዊ አካባቢ ከክትባት ጋር ተያይዞ ችግር ተፈጠረ የሚል መልእክቶችን አይተናል። ያንንም አረጋግጠናል። ጃዊ ጤና ጽሕፈት ቤታችን ጋር ጃዊ አካባቢ ካሉ ጤና ጣቢያዎች ጋር ተገናኝተን አረጋግጠናል። እዛም አካባቢ ምንም አይነት ችግር ያልተፈጠረ መሆኑ በዚሁ አጋጣሚ ላስተላልፍ እወዳለሁ።
የአማራ ቴሌቪዥን ሐምሌ 27 ምሽት ይህንን ቀረጻ ካከናወነ በኋላ ግን በመኪናዎች ላይ ጉዳት ደርሷል። በመሆኑም እንደነዚህ አይነት ጥናትም ሆነ ሌሎች ተግባራት ሲከናወኑ ለአካባቢው ማህበረሰብ በቂ ግንዛቤ መፍጠር እንዳለበት ከዚህም ትምህርት መወሰድ ይገባል መልእክታችን ነው።
ለመሆኑ የአካባቢው ፖሊስ በዚህ ጉዳይ ላይ ምን አስተያየት አለው? አጠቃላይ ሂደቱስ ምን ይመስል ነበረ? በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በባህር ዳር ከተማ ፖሊስ መምሪያ የሶስተኛ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ሞገስ እውነቱ ከኛ ጋር ናቸው። ምክትል ኮማንደር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በትናንትናው ዕለት በተለይ በርከት ያሉ ወጣቶች የተለያዩ ጥያቄዎችን ሲያነሱ ነበረ። ከግማሽ ቀን ጀምሮ ድርጊቱ በእሳት ቃጠሎ እስከተጠናቀቀበት ድረስና አንዳንዶቹ እኛንም ሲያናግሩን ነበርና አይ ትክክል ነው ህጋዊ ናቸው የሚል መልስ ከእናንተ ከፖሊስ አባላት ከእናንተም ሶስተኛ ፖሊስ ጣቢያ ጽሕፈት ቤትም ማግኘት እንዳልቻሉ ሲያነሱ ነበርና ህጋዊ የሆነ ስራ እየሰሩ ከሆነ በወቅቱ የእናንተ አባላትና አጠቃላይ ጽሕፈት ቤቱ ለወጣቶቹ ተገቢ ምላሽ ለምን አልሰጠም ነበረ?
Okay፣ አመሰግናለሁ። ምንድነው አጠቃላይ በ27 10:30 ሰዓት አካባቢ ላይ ችግር እንደደረሰ ስልክ ደወለልኝ። ወደ ቦታው ፖሊስ እንዴት ተደረገ። ቦታው ላይ ሲሄድ ሕክምና ጋር የተያያዘ ችግር ተፈጠረ ነው ማለት መርፌ የሚወጉ አሉ የሚል ከህብረተሰቡ ጥያቄ ነበረ። እሱ ጥያቄ ቀድሞ ለኛ አልደረሰንም፣ እውቅናውም የለንም። በተለይ ይህን አይነት ስራ ሲሰራ ህብረተሰቡን የህዝብ ግንኙነት ስራ መሰራት አለበት። ቀድሞ ቀድሞ የማስገንዘብ የጥናቱ ዓላማ መገለጽ መቻል አለበት። ከተቻለም የኛ የጸጥታ ኃይል አብሮ የሚኖርበትና አብሮ የሚከታተልበት ሁኔታ መፈጠር አለበትና እስከዛ ድረስ እውቅና አልነበረንም። እውቅና የነበረን ኋላ በተለያዩ ቢሮዎች ደውለን ካረጋገጥን በኋላ ነው እውቅና አለ የሚል መልስ የተሰጠን። እስከዛ በነበረበት ሰዓት ጣቢያው እውቅና አልነበረውም።
እንደው ምላሽ ካገኛችሁ በኋላስ ጉዳዩን መቆጣጠር የሚያስችል ጊዜ አልነበራችሁም?
እሱን እንግዲህ የጤና ምክትሉ ማታውኑ መጥተው ለማብራራት ሞክረዋል። መደማመጥ አልነበረም። ትንሽ ያለው emotional ነገር ነበርና መደማመጥ ትንሽ አልነበረም እንጂ ህጋዊ ነው የማለት ሁኔታ ነገሮች አሉ። ከመካከላቸውም ሰው እንዲመረጥና በግልጽ እንድንወያይበት እንዲጣራ የማድረግ ስራም እንዲሰራ ለማድረግ ሁሉ ሞክረን ነበር፣ አልተቻለም። ትልቅ በሰዓቱ ትንሽ ስሜታዊ ስለነበር ማህበረሰቡ እሱ ላይ ያለው ማድረግ አልተቻለም እንጂ ግልጽ አድርገናል። እዛ ላይም የገለጹ አመራሮች አሉ። ግን የመቀበሉ ሁኔታ አንዱ ሲሄድ አንዱ ሲመጣ ስለሚሆንና እዛ ላይ ግልጽ ያለመሆን ጉዳዮች ነገሮች አሉ። ዛሬም ተጨማሪ ጥያቄ ይምጡልን ብለው የሰጡበት አለ፣ ቀን ላይ ማለት ነው።
እንደው በጥቅል አሁን ሁኔታውን በቁጥጥር ስር ለማዋልና ማህበረሰቡም የተለመደ የተረጋጋ ህይወቱ እንዲቀጥል ለማድረግ የምርመራ ሂደቱ በጥቅል በማረጋጋት በኩል ምን ላይ ይገኛል?
አጠቃላይ እዚህ ማህበረሰቡ ጠጉረ ልውጦችን በመከታተል ሌሎች ለጸጥታ ስጋት ናቸው ለመከታተል ያለው ሁኔታ ጥሩ ነው። ወጣቱ አሁን አካባቢውን ነቅቶ የመጠበቅ የመከታተል ይዞ ወደ ፖሊስ የማምጣት ሁኔታ ነገሮች ጥሩ ናቸው። እነዚህ መቀጠል መቻል አለባቸው። ግን እነዚህን ሲያመጣ ትዕግስት በተሞላበት ጉዳዩ ግብ የሚደርስበትን በጋራ ፖሊስ ጋር በቅንጅት መስራት መቻል አለበት። እሱ ከሆነ ውጤት ላይ እንደርሳለን። ከዛ አንጻር ትናንትም ይህንን ፍቃድ ያላቸው ቢሆኑ እንኳ ይዟቸው የመጣው ወጣቱ ነው። ወጣቱ ይዟቸው መጣ። የኃላፊዎች ፍቃድ ያላቸው መሆኑን ያረጋገጡበት ሁኔታ ነገር አለና እዚህ ጋር ትዕግስት በተሞላበት ወጣቱ መከታተል መቻል አለበት። ጥንካሬው እንዳለ ሆኖ ጥፋትን ባላስተናገደ መልኩ ወንጀል የምንከላከልበት ስልት መከተል መቻል አለብን።
እንደው ምናልባት ይሄ ጉዳዩ አሁን ያለበት ሁኔታ ለማህበረሰቡ ምንድነው የሚያስተላልፉት መልእክት?
እንግዲህ ማህበረሰቡ ዛሬም ቀን ላይ ጤና ሙያተኞች፣ የቢሮ ኃላፊዎች ለማብራራት ሞክረዋል። እዛ ጋር እንትን የማለት ሁኔታ አለ፣ የመጠራጠር ሁኔታ አለ፣ ጥቅሉን ማለት ነው። እዚህ ላይ ህብረተሰቡ ማድረግ ያለበት በሰከነ መልኩ ሁኔታውን የማረጋገጥ የመከታተል ሁኔታ ቢኖር በተረጋጋ መልኩ ጥሩ ነው የሚል ነገር ነው ያለኝ። ምክንያቱም በሚፈጠሩ ችግሮች የሚደርሰው ውድመት የኛው ሀብት ነው፣ የጋራ ሀብታችን ነው። እሱን ነው ማሰብ መቻል ያለበትና ሀብት መውደም መቻል የለበትም። እንግዲህ የሀብት ጥረቱ ምኑም አለ እየተባለ ሀብት የሚወድምበት መንገድ መፈጠር ስለሌለበት ተረጋግቶ ያጠፋ አካል ካለም እንኳ በህግ የሚጠይቅበትን መንገድ ነው መከተል ቢችል ጥሩ ነው የሚል ነገር ነው ያለኝ። ህብረተሰቡ ግን አሁንም የጀመረውን በየአካባቢ ያለውን የጸጥታ ቁጥጥር ቢቀጥል የቀጠለ እኛ ጋር በቅንጅት መስራቱ ጥሩ ነው የሚል ነገር ነው ያለኝ። ከዚህ ቀድሞም የተለያዩ ተጠርጣሪዎችን ወደ ጣቢያችን አምጥቶ ለምርመራ የቀረቡበት ሁኔታ ስላለ ይሄ መቀጠል አለበት የሚል ነገር ነው ያለኝ።
በባህር ዳር ከተማ ፖሊስ መምሪያ የሶስተኛ ፖሊስ ጣቢያ ዋና ኃላፊ ምክትል ኮማንደር ሞገስ እውነቴ ስቱዲዮአችን ተገኝተው ለሰጡ ማብራሪያ በተመልካቾቻችን ስም እናመሰግናለን።
እኔም አመሰግናለሁ።
ወደ